ከብት ስትንከባከቢ ግን ጎበዝ ነሽ።
አይደል? ያው እንስሳት እኮ ምንም አያውቁም፣ ያሳዝናሉ።
እኔ ምልሽ ግን እንዴት ነው ሰው መንከባከቡ ላይስ እንዴት ነሽ?
እሱንማ አንተ መስክር።
እኔንማ በደንብ ስላልተንከባከብሽኝ አላውቅም።
እንዴ እንዴት ነው ቆይ አንተ የምትፈልገው?
እሱን አንቺ ተመራምረሽ ድረሽበት።
እሺ ደርስበታለሁ።
እኔ እንደዚህ ተመችቶኛል።
እንዴ ኪራ፣ እዚህ ሀገር እኮ ወንድና ሴት አይተቃቀፍም።
እንዴ ለምን?
ለመተቃቀፍ ወይ እጮኛ መሆን አለባት ወይ ደግሞ ሚስቱ።
እና ልጭሻ ምን ችግር አለው?
እኔን?
አዎ። ምን ነው?
ምንም።
እንዳቅፍሽ እኮ ነው።
እኔን ለማቀፍ ይሄን ያህል ለምን?
እንዴ ምን ሆነሽ ነው? መታጨቱን አልፈለግሽውም?
እንዴ አረ እነ ቡሬ የት ሄዱ? ባታጨኝ ራሱን ይጠልፈዋል።
ምን አልሽ? ሰምቼሻለሁ።
ግቡ።
እንዴት ዋልሽ?
ቁጭ በይ። ምን ነው የውሃ ሽታ ሆነሽ ቀረሽ?
ታክሲ አጥቼ እኮ ነው።
ልጅ የማይሆን ትዳር ባይጀምር ኖሮ መኪና ይገዛ ነበር።
ዋናው እኛ ደህና መሆናችን ነው። እሱም ወደፊት ያሳካዋል።
ክብሩ ይስፋ፣ እኛስ ደህና ነን።
ግን በሰላም ነው የፈለግሽ?
አዎ፣ ስለ ልጄ ለዋራሽ ነው።
ስለ ናሆሜ ነው?
እና መቼስ ታዲያ አንቺ ልጅ አይደለሽ የልጄ ሚስት እንጂ።
እሺ፣ ስለ እሱ ምን እናውራ?
አሁን ናሆሜ የለም አይደል? ስለዚህ በዚሁ እንድትመረመሪ እፈልጋለሁ።
ምን ነው?
ልጁ የእሱ መሆኑን አለመሆኑን ማረጋገጥ እፈልጋለሁ።
እና ለዚህ ጉዳይ እኮ እሱም ያስፈልጋል።
እና እሱንም አላውቅ ነው እንደሚመስልሽ?
አይ እንደዛ ሳይሆን
እሱ እያለ የእሱ እንኳን ባይሆን ይሸፍንልሻል። አሁን ግን እሱ በሌለበት እንድትመረመር ይፈልጋለሁ።
እሺ፣ ግን ማሚ እኔ ከናሆሜ ውጭ ወንድ አላውቅም። ግን አንቺን የሚያስደስትሽ ከሆነ ይሆንሽ።
ለእኔማ ደስታዬ ባይሆን ነበር።
ምኑ? ልጁ?
በይተይው፣ ሁሉም ቢያወሩት ሆድ ባዶ ሆኖ ነው የሚቀረው።
እሺ ጨረሽ? ልሂድ።
ምን ነው እዚህ ሲሆን ጨነቀሽ? እዛ ሄደሽ ስትንዘላዘይ ቢመሽም ግድ የለሽም አይደል?
የት እሄዳለሁ? ጽናት ወይም ሰኒ ጋር እንጂ እነሱ ጋር ደግሞ መንዘላዘል አይባልም።
እስኪ ጽናትን ያት አባቷ ቤት ሆና እንኳን ቤቷ እንዴት ቀጥ አድርጋ እንደያዘች ወይ ብልጠት የለሽ እንደ ሰው እንኳን።
ማሚ በቃ እንዳጨርሹ ደህና ዋይ።
ወዴት ነው? ቆይ።